ውድ ቤተሰቦች ይሄንን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ። እወዳችኋለሁ። ጠላት አይኑ እያየ ጆሮ እየሰማ አለ። እንግዲህ ከዚህ በኋላ በፈለጋችሁት idea ነው። በእንደዚህ አይነት ቆሻሻ ሀሳብ ግን እንዳትመጡ። ከትናንት ወዲያና ትናንትናና ዛሬ ለእኛ ለግሬስ family ዎች ታላቅ የምስራችና የደስታ ጊዜያችንን እያከበረን እንገኛለን። ፍቅር ያሸነፈበት፣ አድመኝነትና ተንኮልና የበታችነት ስሜት ይዞት ከመጡት ሴጣን ጋር አፈር የበላበት፣ ፍዮናን የመሰለች እንቁ ያገኘንበት፣ የጠፋው ልጅ የተመለሰበት የድል ጊዜያችን ነው ዛሬ። በዚህ ደስተኛ መሆንም አንዳንድ ቪዲዮዎችን ግን ተመልክቻለሁኝ። በቴሌግራም ይሁን በዋትሳፕ ዳኒን የምትከተሉ ሰዎች በእናንተ ቤት ተደብቃችሁ የአብርሽና የሩታን ስም ስታጠፉ ሰምቻቸዋለሁ። ብር ይለምናሉ፣ በለመኑት ብር ነው ቤታቸውን የሞሉት እያላችሁ ጭራሽ ሌላ የቅናትን ሀሳብ እያወራችሁ ያላችሁ ሰዎች እንዳላችሁ ሰምቻቸዋለሁ። የምሬን ነው ምላችሁ። እማይሆን አወዳደቅ ነው የምትወድቁት። እማይሆን አወዳደቅ ነው የምትወድቁት። እርግጠኛ ባልሆናችሁት ነገር፣ ባላያችሁትና ባልሰማችሁት ነገር እንደዚህ አይነት ቆሻሻ ሀሳብ የምታወሩ ሰዎች እረፉ፣ እረፉ። አብርሽና ለሩታ እግዚአብሔር የሚገርም ሞገስ ሰጥቷቸዋል። ሰዎች በጣም ይወዷቸዋል። ስለ እነሱ እንዴት እንደሚበሳጩና እንደሚያዝኑ እያያችሁ ነው። ያ አቃጥሏችሁ እንደሆነ በጣም እናውቃለን። የምሬን ነው ምላችሁ። ማንም ሰው ለእንደነዚህ አይነት የዋና መልካም ሰዎች ደግሞ ማንም ከዚህ በላይ ቢያደርግላቸው ከኛ በላይ የሚደሰት ማንም ሰው አይኖርም። የምሬን ነው ምላችሁ። በቃ።
በመጀመሪያ ደረጃ በማስፈራራት ሰውን ምንም የሚመጣ ነገር የለም። ከዚህ በኋላ ፊዮና የግሬስ family ተቀላቅላለች እና እኛ ደግሞ በራሳችን መንገድ ከጎኗ ልንሆን ስለሚገባ ማንም ሊያስፈራራት አይገባም እና ምንም ነገር አታስቢሽ። ስራሽን መስራት ትችያለሽ፣ መውጣት መግባት ትችያለሽ እንደፈለግሽ። Any time ምንም ነገር ቢፈጠር እኛ ከጎንሽ ነን።
አንዳንድ ጊዜ እኛ ሰዎች ለሰዎች ጥሩ ስናስብ
በነገራችን ላይ ትናንትና ባደረገችው መልካም ተግባር ከሆነ ሊያስፈራሯት የሞከሩት ይሄ በጣም ስህተት ነው። ከስንት አንድ ሰው ሊያደርገው በሚችለው ሰው በሌለበት ቦታ ላይ ሰው ሆና ስለተገኘች ከክፉ ጋር አልተባበርም ይቅርብኝ የእናንተ ጓደኝነት በማለቷ እግዚአብሔርን በመፍራቷ ከሆነ የምታስፈራሯት የምሬን ነው ምላችሁ፣ ጥላችሁ ከዚህ በኋላ ከኛ ጋር ነው የሚሆነው። ሰው እንዴት ከኛ ጋር አላደብሽም፣ ከኛ ጋር እንዴት ክፉ ነገር አሰሪም ብሎ እንዴት ይናድዳል? እንዴት ሰው ያስፈራራል? ይሄ ተገቢ አይደለም። የግሬስ family ቤተሰብ የሆናችሁ የምሬን ነው ምላችሁ፣ ይሄንን የሰይጣን ስራ በደንብ አድርጋችሁ መቃወም አለባችሁ። ምንድን ነው እነሱ ከሴት ልጅ ላይ አልወርዳሉ እንዴ? ወንድ ጠፋ እንዴ ባገሩ? ወንድ ከሆነ ወንድ ወንዱን የያዙት። አብርሽን ሲያቀታቸው ወደ ሴቶቹ የመጡበት ምክንያት ምንም ሊገባን አልቻለም። ወይ ደግሞ ሀሳባቸውን ግልጽ አድርጉልን። እኛ እኮ ምን እንደፈለጋችሁ ግራ ገባን። ግልጽ አድርጉልን ምን እንደፈለጋችሁ፣ ከዛ እኛም እንስማ ችግራችሁን። እንዴ ችግራችሁን አናቆም። እስካሁን ድረስ ግን በክፋት መንገድ ላይ ነው ስትሄዱ አየናችሁ። ለዛ ነው እኮ ከእናንተ ጎን መቆም ያቃተን። ምክንያቱም ምንም አይነት እውነት ይዛችሁ መታችሁ አታውቁም። እስካሁን ድረስ የምትከራከሩት ባሉባልታ ነው። ባሉባልታ ደግሞ ማንም ከማንም ጎን መሆን አይችልም። የስንት ጊዜ ጓደኛችሁ ፊዮና እንኳን ከተበዳይ ጎን ነው የምቆመው፣ እኔ ከእናንተ ጋር ጓደኛ የምሆነው እናንተም ከእውነት ጎን ስትቆሙ ነው ካለች፣ እንግዲህ እች ልጅ እንኳን ከመከረቻችሁ አስቡት። ከዚህ በላይ ማን ሊመክራችሁ ትፈልጋላችሁ? የገዛ ጓደኛችሁ አልፈልጋችሁም ካለች እንግዲህ ምንም ማድረግ አይቻልም።
ባሰብነው ልክ ሰዎች ለኛ ጥሩ አይሆኑም እና በተለይ ደግሞ ልባችን ማለት ለቀና ከሆንን፣ ለሰዎች ቀና ስንሆን ምናምን ጥሩ ሰው ነው ብዙ ጊዜ የሚጎዳው። ይሄ የታወቀ ነገር ነው እና ማንም ሰው ደግሞ በዚህ አጋጣሚ የዘራውን ነው የሚያጭደውና ነግበን የሚባል ነገር አለ። ያንን የማያውቅ ሰው ልክ ነህ አንተ እንዳልከው የማይሆን ነገሮችን ሊያደርጉ ይችላሉ።
እውነት ነው ስዘጥል ልቤን አሳልፌ።
በቃ እንዲህ ነው፣ የምሬን ነው የምላችሁ። እኔ እውነት መልካም ሰዎች ብዙ ጊዜ በፈተና ውስጥ ያልፋሉ። ለዛውም በቅርብ በሚባል ባመኗቸው ሰዎች ነው ሁልጊዜ የሚፈተኑትም የሚጎዱትም። ለመልካም ሰዎች ሁል ጊዜ የሚዋጋላቸው እግዚአብሔር ነው። ለመልካም ሰዎች ሁል ጊዜ ድልን የሚሰጣቸው እግዚአብሔር ብቻ ነው። በቃ እንዲህ ሳቃችሁ ስለተመለሰ ደስ ብሎናል። እኛም ስለ እናንተ ጮህን ስላላሳፈራችሁን በጣም በጣም ደስ ብሎናል።
ዛሬ ሽብርቅ ብለን ደስ የሚል ነገር ይዘንላችሁ መጥተናል። ቤተሰቦቻችን በጣም የምትወዱት በጣም ደግሞ ደስ የሚል ቪዲዮ ነው ይዘን የመጣ ነው። ትናንትና አይታችኋል፣ ብዙ ነገር ተቀያይረዋል። ከዚህ በኋላ እንግዲህ ከሰው ጋር የምንጣላበትም ምን ውስጥም የምንገባበት ምንም አይነት ምክንያት የለም። ዛሬ እንግዲህ ቤተሰብ አንድ ሰውን በጣም ማመስገን ስላለብን ወደዚህ ቦታ ጠርተን
በነገራችን ላይ ነገሮች እንኳንም በሰላም አለፉ። የምሬ ነው የምላችሁ። በጣም ሰግተን ነበር የማይሆን ነገር እንዳይፈጠር ብለን፣ ያው እግዚአብሔርም ለማይሆን ነገር አሳልፎ አልሰጣችሁም።
እግዚአብሔር ሁሌም፣ የምሬን ነው የምላችሁ፣ ሁሌም ነገሮችን ለሱ የምትተው ከሆነ፣ ነገሮችን ለእግዚአብሔር የምትሰጡ ከሆነ፣ እንደዚህ እናንተ ሳትዋጉ፣ እናንተ በቀሉ ሳትገቡ፣ እናንተ ምንም አይነት ለደረሰባችሁ ክፋት ምንም አይነት ክፋት ሳትመልሱ እንዲህ ነገሮችን ከጎናችሁ አርቆ መልሶ ደስተኛ ያደርጋችኋል። የምሬን ነው የምላችሁ። እንዲሆናችሁ ስላየናችሁ በጣም ደስ ብሎናል። ከዚህ በኋላ በፈለጋችሁት idea ኑ፣ በእንደዚህ አይነት ቆሻሻ ሀሳብ ግን እንዳትመጡ። የምሬን ነው የምላችሁ። እኛ እንደዚህ የተጨነቅንበት ምንም ምክንያት የለንም። በቃ እናንተ ሰላም እንድትሆኑ፣ ትልቅ ደረጃ ላይ እንድትደርሱ፣ ተጋብታችሁ ወልዳችሁ ከብዳችሁ ማየት ስለምንፈልግ ነው።
በመጀመሪያ ደረጃ
በመጀመሪያ ደረጃ አንተ ድምጽ ነው የተሰማኝ።
በሁለተኛ ደረጃ
በሁለተኛ ደረጃ ደግሞ ደስታ፣ በጣም ደስ ብሎኛል በእውነት። እንግዲህ ትናንትና አንድ ትልቅ ውለታ የዋለልን ሰው አለ። ሲመጣ ስሙን እንናገር ወይስ?
አዎ፣ እንደዛ ነው የሚሻለው።
ሲመጣ፣ አዎ፣ ሲመጣ።
By the way ግን እኔ አላመንኩኝም ነበር እስኪ የሆነ አክል ሰዓት ድረስ ማለት ነው። ግን ደግሞ አንደኛ በጣም ውስጣችን የተሰበረበት ነገር ነበረ። ሩታም እንደዛው በተፈጠረው ነገር በጣም ደንግጠን ነበር። ያው አስገድዶም ቢሆን ማለት ነው፣ ያው ያንን ፎቶ ፈልጋም ባትነሳ አስገድዶም ቢሆን መጥፋቱ ግን ለኛ ቢያንስ ሰላምን ሰጥቶናል። ስንት ቀን ሙሉ ሩታ እንቅልፍም እየተኛች አልነበረም። ድንገት ያው ልጁ ታውቃላችሁ ለሚያደርገው ነገር ምንም careless ስለሆነ ፎቶን ድንገት community ላይ እንዳይለቀው ብለን በጣም እንትን ብለን ነበረ።
ኧረ እኛም ሰግተን የነበረው ይህንን ነው። ልጁ የሆነ ነገሩ ተፈቷል እና ያቺ ተፈታ የወጣችው ነገር እስክትመለስለት ድረስ ወደ ራሱ የሚመለስበት ቀን እኛም ይናፍቀናል። እኛ ደግሞ ወደ እናንተ ወደ ራሳችሁ ስለተመለሳችሁ፣ እንዲህ ደስ ስላላችሁ ደግሞ እኛም ደስ ብሎናል።
በኋላ ምንም የሚያስፈራራበትም ነገር አይኖርም፣ ምንደነግጥበትም ነገር አይኖርም። እንዳውም እነሱን እያመጡ ዝም ብሎ ማቃጠል ነው በቃ።
እኔ የለሁበትም።
የምሬን ነው እውነት። አንዱንም እየጠራችሁ ማለት ነው የሆነ ቦታ እየተዝናናችሁ ማን የጠራህ ማለት ነው። ደግሞ ሲጠሩ ይመጣሉ።
ተመችቶናል። እሷ mood ግን ተመችታለች።
By the way ሲጠሩ ይመጣሉ ልጆቹ እና የምትፈልጉ ከሆነ እኔ የምደውልላችሁና ትጠሯቸዋላችሁ። እሺ ለማንኛውም family ዎቻችን ወደ ቁም ነገሩ ስንመጣ ዛሬ ፊዮናን ጠርተናታል። በጣም ልናመሰግናት በተፈጠረውም ነገር በጣም ደስ ስላለን ማለት ነው። ለእሷ በዚህ ሰዓት መድረስ ስለሚጠበቅብን አንዳንድ ነገሮችን እናግዛታለን። በጣም ትልቅ ክፍተት ነው የተፈጠረው። እኔ መች ተምሮ እንኳን ነገሮችን ያስተካክላል እንደምል አላቅም። ሰው ቢያንስ ከዛሬ ነገ እየተሻለ ነው አይደል የሚመጣው? እሱ ግን እየባሰበት እንዴ ቢያንስ ትልቅ ልጅ ነው፣ ወጣት ነው። በዚህ ሰዓት በመስሪያ እድሜው እንደዚህ አይነት ነገር መቀለድ በራሱ በጣም ከባድ ነገር ነው።
ተንኮል ማሰብ
ተንኮል አዎ፣ አንደኛ ቢያንስ እድሜያችን እየሄደ ሲመጣ ነገሮችን ማገናዘብም ትልቅ ነገር ነው።
ያ በነገራችን ላይ ሁል ጊዜ ልባችንን አይምሯችንን ስለ ተንኮል ብቻ በማሰብ የምናስጨንቀው ከሆነ የምሬን ነው ምላችሁ፣ በአጠገባችን በዙሪያችን ያሉ ሰዎች የሚኖሩትን life መኖር ነው የሚያቅተን። ምክንያቱም እኛ በሌሎች ሰዎች ህይወት ተጠምደናል። ያ ማለት ጎረቤቶቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ። ሲለወጡ፣ ነገሮች ሲሳካላቸው በቅናት መንፈስ እነሱን እንዲህ ተንጠራርቶ በመስኮት ማየት ማለት የኛ ዛሬ የኛ እድል የኛ ዕጣ ፋንታ በበር ጥሎን እንዲሄድ መፍቀድ ማለት ነው። ስለዚህ ወዳጆች የምሬን ነው ምላችሁ፣ ሁል ጊዜ የሰው ደስታ ያስደስታችሁ። በሰው ደስታ እውነት ደንግጡ፣ በቃ ተደሰቱ። እኔ እንጃ እንዴት ብዬ ልንገራችሁ። በቃ ሁል ጊዜ ነው ምላችሁ፣ ማንም ሰው ሲሳካለት፣ ማንም ሰው ደስተኛ ሲሆን ከዛ ሰው ጎን ቆማችሁ ደስተኛ እንደመሆን ደስ የሚል ነገር የለም። የምሬን ነው ምላችሁ። መጽሐፍ ቅዱስ እንኳን ምንድን ነው የሚለን? በሀዘንም በደስታ ቀንም ከሰው ጎን እንድንቆም፣ በሀዘናቸው ጊዜ አብረን እንድናዝን፣ በደስታቸው ጊዜ አብረን ደስ እንድንሰኝ አምላካችን እንኳን ያዘናል። ይህንን የሚያክል የአምላክ ፍቅራዊ ትእዛዝ ተላልፎ እንደገና ደግሞ የሰይጣንን ሀሳብ ይዘን ሰዎችን እያሳደዱ በሰዎች መቅናት የማይድን በሽታ ማለት ቅናት ነው። የምሬን ነው የምላችሁ። በነገራችን ላይ ቅናት ምን እንደሆነ ታውቃላችሁ? መርዙን እኛ ጠጥተን ያኛው ሰው እንዲሞት መጠበቅ ማለት ነው። ይሄ ደግሞ እኛን ነው የሚገለን።
እሱ እንደ እድሜው ሳይሆን እንደ ህፃን ነው የሚያደርገው። ቤተሰቦቼ የሚያደርጋቸው ነገሮች በሙሉ ማለት ነው። ደግሞ ቤተሰብ አንዳንድም ነገሮች ሰምቻለሁኝ። እስከ ዛሬ ፖሊስ ጣቢያ እየተመላለሰ ነው ልጁ። እኔ በጣም ነው ያሳዘነኝ። የሆነ ቀን ማለት ነው በመኪና እያለፈን ከሩታዬ ጋር ከበር ሲወጣ እያየ ነው ነበርና ያው ምንም ልረዳው አልችልም። ለምን በጊዜው ብዙ ነገር ስለሞከርኩኝ ወደ ህግ ነገሩን ልወስድ አልፈለግኩኝም ነበረ። ግን ደግሞ ብል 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 ምንም ልጁ ሊስተካከል ስላልቻለ ነው እና በቀደም እልፍ ስንል በፖሊስ ጣቢያ በኩል አየ ነውና በጣም ነው ያሳዘነኝ። በወጣትነት እንደዚህ መንከራተቱ ራሱ ይሄኔ በየቀኑ እያመላለሱ
ይኸውልሽ በጣም ነው የሚገርመኝ። ማለት እኛ እነሱ ላይ በሚደርሰው ነገር ምን ያህል እንደምንናደር ታውቃላችሁ። ግን ጠላታቸው መልሶ የሚያሳዝናቸውን ሰዎች አይታችሁ ታውቃላችሁ? በደል የሚያደርስባቸውን ጠላታቸውን ሊጥላቸው ውድቀታቸውን ለሚመኝ ሰው መልሶ የሚያዝኑ ሰዎች አይታችሁ ታውቃላችሁ? እኔ ያየሁት እነሱን ነው። ባጠፋው ጥፋት መልሶ ሲንከራተት ሲጎሳቀል ሲያዩት መልሶ ያዝኑለታል። በቃ ሰው መሆን ይሄ ነው ሚስጥሩ። ሌላ አዲስ ምንም ነገር የለውም። የፈለገ ማንም ሰው በደል ያደርግባችሁ፣ ፍቅር የነበረ ሰላም የነበረ ሰው ድንገት ተነስቶ ውድቀታችሁን የሚመኝ ህይወታችሁን ለመበጥበጥ የሚነሳ ከሆነ የምሬን ነው የምላችሁ፣ ይሄ በክፉ ሀሳብ በሰይጣን ሀሳብ ውስጥ በሰይጣን ክፉ ሀሳብ ውስጥ ተላልፎ ስለወደቀ ነው። ረጅም ጊዜያትን ሰላም የነበረ ከእናንተ ጋር ደስተኛ የነበረ ሰው፣ ስለ እናንተ መልካም የሚያወራ መልካምን ነገር የሚመኝላችሁ ሰው ድንገት ተነስቶ ህይወታችሁን ካልበጠበጥኩ ካላሳዘንኳችሁ የሆነ በቃ ስታለቅሱ ስታዝኑ ካላየው ካለ የምሬን ነው የምላችሁ፣ ይሄ ሰው ከራሱ ጋር አይደለም፣ በቃ በሰይጣን ቁጥጥር ውስጥ ነው ያለው። ስለዚህ ይሄ ሰው ከዛ ነገር ውስጥ እንዲወጣ የሚቻለን እናደርጋለን፣ እንጸልያለን። ከዛ አልፎ ደግሞ ህይወታችንን ሊበጠብጥ ከመጣ ወደ ህግ ቦታ እንወስደዋለን። ከዛ በኋላ አይ ተጸጽቻለሁኝ ይቅር በሉኝ ማሩኝ ካለ አሁንም ይቅርታ እናደርግለታለን። እኛ የግሬስ family ዎች የማንንም ውድቀት አንፈልግም። በቃ ችግር ስለፈጠረብን ያንን ችግር ለመፍታት መሄድ እስካለብን ደረጃ እንሄዳለን፣ ችግሩን ለማስቆም እንጂ ማንም እንዲወድቅ ማንም እንዲያዝን የማንም ህይወት እንዲበላሽ አንፈልግም። የሰውን ህይወት ሊያበላሽ የመጣውን ሰው ግን እንቃወመዋለን። ከሱ ጋር መቼም አብረን አንቆምም። የሰውን ህይወት ለመበጥበጥ ከመጣ ሰው ጋር አብሮ መቆም ማለት የምሬን ነው የምላችሁ ከሰይጣን አትተናነሱም።
እና እሱ እያለ ያለው ለምን እየዋሸ ነው ያለው? አንደኛ ነገር እኔ ምንም አይነት ጥፋት የለብኝም ነው ለእነሱ መልስ የሰጣቸው ማለት ነው። እና ዛሬ ጠዋት ሄጄ ያሉት ነገሮች reality ውን ቪዲዮ ፈልጌ ከእናንተ አግኝቻለሁኝ። የላካችሁልኝ ልጆች ሁላችሁንም ከልብ ነው የማመሰግነው። እና ዛሬ ያንን መረጃ ይዤ ሄጄ አሳይቻቸው እንግዲህ ከዚህ በኋላ ዳኒን ሚዲያ ላይ ላታዩትም ትችላላችሁ። እያዘንኩኝ ነው ይሄንን የምነግራችሁ። ያው ከዚህ በኋላ ለትንሽ ጊዜ ላይኖርም ይችላል። እንግዲህ ያው እኛ የበኩላችንን ተወጥተናል አይደለ?
እኔ የለሁበትም።
እኔ የለሁበትም እንዴ? አብረን እንትን ብለንማ እንደዚህ የሚባል ነገር የለም።
ምንድን ነው እኔ የለሁበትም?
ያሳዝናል። ያው ስለቀበጠ ጥሩ አይ ማለት No ወይ ነው እንደዛ አይደለም እኮ አታሳዝንም።
አሳዘነሽ? ውጪሽ አሳዘነሽ?
በቃ አታሳዝንም።
አሳዝኖሽ ነው? አይ አያሳዝንም። ለማንኛውም family ዎቻችን እና ያለው ነገር ይሄን ይመስላል። ዛሬ በጣም ደስ ብሎናል ከምላችሁ በላይ። እኔና ሩታዬ ጠዋት ነው የወጣ ነው፣ ከተማውን እያሰስ ነው አይደል?
ፍቅሩ ከረታኝ
ነገረኝ እንደዚህ ሲቆያችኝ እንዴት ነሽ?
ሰላም ተባባልን።
እና family ዎች ያው እሷ ነች ነገሩን በቀላል መንገድ ልታረጋጋልን የቻለችው። እና ፊዮና በመጀመሪያ ከልብ እናመሰግናለን።
እኛም እናመሰግናለን።
ስላወቅንሽም ደስ ብሎኛል።
ስላወቅኳችሁ በጣም ደስ ብሎኛል።
ሌላው ደግሞ ማለት ነው እንኳን ወደ ግሬስ family ተቀላቀልሽ።
ኦ እንኳን ደህና ቆያችኝ።
እናመሰግናለን። ያው ትላንት ላደረግሽልን ነገር በጣም ከልብ ነው የምናመሰግነው። ለዛም ነው ዛሬ ሩታዬንም ላስተዋወቅሽ እና ከኛም ጋር time እንድታሳልፍ የፈለኩት ለዛ ነው። ደስ ብሎናል።
እኔም በጣም ደስ ብሎኛል።
አመሰግናለኝ። ግን እንዴት ልታስቢው ቻልሽ? ያንን ፋይል እንዴት ልታጠፊው ቻልሽ? ብታብራሪልን ደስ ይለናል። ከልቤ ማለት ነው።
አዎ እኔ ይሄንን መጀመሪያ ለማጥፋት ምናምን ሳይሆን ፋይል እንዳለ ነው እንጂ የነገረኝ እንደዚህ ሴት ፋይል ምናምን የእናንተ ፋይል እንደሆነ አላወቅኩም ነበረ። እና አደራ ብሎኝ ያው አስቀምጫለሁ። የማጥፋት ሀሳብ አልነበረኝም። ግን ቪዲዮውን ሳየው ሴት ልጅ ነኝ፣ ታናሽ እህት አለችኝ፣ ገባህ? እና እንዴትም አለማጥፋት አልቻልኩም፣ አጥፋሁት።
አንዳንድ ነገሮችን እየሰማሁኝ ነው፣ ግን ደግሞ
የሚገርም ነው ግን የምር ሰው እንዴት አንዴ እንኳን አያስብም? የምሬን ይሄን ቪዲዮ ለማጥፋት አንዴ እንኳን አላሰበችም። በቃ ቀጥታ ቪዲዮን አየችው። ማንቱን ማንምቱን አይመለከተኝም፣ ማንምቱን ማንምቱን አልተመለከታትም። የሚመለከታት ነገር ግን አንድ ሰው አለ። በዚህ ቪዲዮ የሆነ ሰው ህይወቱ እየተበጠበጠ እንደሆነ፣ በዚህ ቪዲዮ የሆነ ሰው እያለቀሰ እንደሆነ፣ በዚህ ቪዲዮ የሆነ ሰው ተስፋ መቁረጥ ውስጥ ወይም depression ውስጥ እንዳለ ስለገባት ነው። በቃ እኛም ሁል ጊዜ እንዲህ ነው መሆን ያለብን። ማንም ሰው የሆነን ሰው ህይወት ለመበጥበጥ ኑ አግዙኝ ሲል ቆም ብላችሁ ማሰብ ያለባችሁ ይሄ ሰው ይሄ ነገር ቢደረግበት ምን ሊሆን ይችላል? ሰው ራሱንም ሊያጠፋ ይችላል። የዘላለም ጸጸት ውስጥ ነው የምንገባው። ማንንም ልትወዱት ማንም ሰው መልካም ሊያደርግላችሁ አይደለም መልካም ዛሬ ላይ ለቆማችሁበት ህይወት ከእግዚአብሔር በታች ለምን የዛ ሰው እጅ አይኖርበትም? ያደረገላችሁን ውለታ ተጠቅሞ ዛሬ ላይ አብረን ኑ ወንጀል እንስራ አግዙኝ፣ ለእናንተ ብዙ ውለታ ውዬላችኋለሁ እንኳን ቢላችሁ በውለታ ደግሞ ደጋግሞ ሊያስራችሁ ቢሞክር የምሬን ነው ምላችሁ መቼም በኃጢአት ነገር ላይ አልተባበርም፣ በክፋት ቦታ ላይ መገኘት አልፈልግም፣ አምላኬ እንዲያዝንብኝ አልፈቅድም ብላችሁ መልሱለት። የምሬን ነው ምላችሁ። በውለታ ታስራችሁ የማንም ክፋት ተባባሪ እንዳትሆኑ። የማትወጡት ጸጸት ውስጥ፣ የማትወጡት ህይወት ውስጥ ነው ተመልሳችሁ የምትገቡት። እንደ ሰው እንባ መጥፎ ነገር የለም። እግዚአብሔር የተበዳይን እንባ እንደሚሰማ፣ እግዚአብሔር ከተበዳይ ጋር እንደሚቆም ማወቅ አለባችሁ።
ያስፈራሩሽም እንደሆነ ያው ከኛ ጋር በመሆንሽ በጣም የተናደዱ ሰዎች አሉና እስኪ ያሉትን ነገሮች ለ audience ብትናገሪ ጥሩ ነው። ለምን ነገ ከነገ ወዲያ ምን እንደሚፈጠር አናቅም። ነገ ማን ምን እንደሚያደርግሽ ስለማናቅ እስኪ ያሉትን ነገሮች ግልጽ አድርገሽ ንገሪ። ምንድን ነበር የተባልሽው?
Text ኦቹን አሳይቻለሁ።
Forward አድርገሽለት እኮ አሳይቶኛል። እኔም
በጣም እኔ እንጃ፣ እኔ እንደዚህ አልጠበቅኩም። ቀለል አድርጌ ነው ያየሁት እና የዚህን ያክል እስከ ማስፈራራት፣ ጭራሽ ደግሞ የቤቴን አድራሻም ያውቁታል እና እስከ እነሱ ድረስ ነው የነገሩኝ። አይተኸዋል?
አዎ አይቼዋለሁ።
በሰዓቱ ደንግጬ ነበር። ማታም እንደውም
በነገራችን ላይ እነ ዳኒ ከማስፈራራት ውጭ ምንም አያደርጉም። ሰው እንዴት 10 12 ቪዲዮ ላይ ሲያስፈራራ ይውላል? ሲያስፈራራ ሲያስፈራራ ይሆናል። ፈሪ ሰው ነው የሚያስፈራራው። በነገራችን ላይ ምንም አያደርግም። ሲጀመር ወንድ ልጅ ሆነ ሴትን ስታስፈራራ ኧረ በስመ አብ አይመጥንም። የምሬ ነው አይመጥንም። ሞገሱን የሆነ ሞገሳቸውን አያችሁት አንድ ላይ ሲሆኑ እኛም ይሄን ነበር ስንል የነበረው። በቃ አሁን ለምሳሌ አብርሽ ለብቻው መጥቶ ፊዮናን አግኝቷት ምናምን ቢሆን ኖሮ ሌላ ሌላ ነገር እንደገና ሩታ ጋር ሊፈጠር ይችል ነበረ። እንደዚህ ነው በቃ አንድ ላይ ሆናችሁ ትዳራችሁን ህይወታችሁን የሚመለከት ነገር ሲሆን አብራችሁ ሄዳችሁ ማግኘትን መልመድ። ሁሉም ጋር ይዘሃት ሂድ ወይም ደግሞ ሁሉም ጋር ይዘሽው ሂጂ አይደለም፣ ግን ወሳኝ የሆነ ነገር ሁለታችሁን የሚመለከት ነገር አብሶ ትዳራችሁን የሚመለከት ነገር ከሆነ እዛ ቦታ ላይ አንድ ላይ ሂዱ። አንድ ላይ ስትሆኑ የምሬን ነው የምላችሁ፣ በቃ የመጣውን ማዕበል በቃ ታስቆሙታላችሁ ነው የምላችሁ። ሁለት ሀሳብ ከሆናችሁ ግን ይኸው ማዕበሉ እዚህ እዛ እዚህ እዛ አድርጓችሁ እግዚአብሔር ይመስገን ዛሬ እዚህ ደርሳችኋል።
መስማት የለብሽም። የምሬን እውነት እንደዚህ ካልሆነ በስተቀር ማለት ነው በጣም የፈራን ምናምን ነገር ነው የሚመስላቸው አንዳንድ ሰዎች ማለት ነው። እና ምንም የሚፈጠርብሽ ነገር የለም አታስቢ። እኛ ደግሞ ከጎንሽ አለን። ሌላው ግን አወራለሁ ያልሽኝን ነገር እዚሁ በሚዲያ ብታወሪኝ ደስ ይለኛል።
አንዋር የሚባል ልጅ አለና የእናንተ ጓደኛ መሆኑን አላወቅኩም ነበር። እሱንም አውቀው እኔ በዳኒ ነው። እና ያው ጓደኛችሁ እንደሆነም ካወቅኩት በኋላ ነው ያወቅኩት እና በጣም አግዞኛል። በጣም ጥሩ ልጅ ነው እና ደውዬለታለሁ። አሁን እየመጣ ነው እና የሆነ አለመግባባት በመሀላችሁ እንደተፈጠረ ምናምን ነግሮኝ ነበር እና ያው እኔን የምታከብሩኝ ከሆነ እዚህ ተነጋግረን ብንፈታው ጉዳዩን ብዬ አስቤ ነበር።
በመጀመሪያ ደረጃ family ዎቼ እኔ አንዋርን ይሄን ያህል አልተቀየምኩትም። ለምን ገና በጊዜው መጀመሪያ አንዋርን ወደ ዳኒ ላኩት የነበረው እኔ ነበርኩኝ የመጀመሪያ ጊዜ ማለት ነው። እና ያንን ነገር ግን ካደረገ በኋላ ትንሽ ግጭት በመሀላችን ተፈጥሮ ነበረ። ያው አንዳንድ ጊዜ የሆነ ሰውን ልካችሁት በዛው ይቀራል አይደለ? እንደዛን አይነት ነገር ነው የተፈጠረው
የቁራ መልእክተኛ ሆነ።
በጊዜው እኔም አጥፍቻለሁኝ። የእሱ ጥፋትም ብቻ አይደለም። እኔ እሱ ጋር አንዳንድ ነገሮችን ለማወቅ ሲቀጥል ደግሞ አንዳንድ መረጃዎችን እንዲነግረኝ ምናምን ከእሱ ጋር ትንሽ ተግባባ ምናምን ነገር ብየው ነበርና ያ ዳኒ ተብዬው ደግሞ በምን አይነት መንገድ ወደ ራሱ በምን አይነት ነገር
አብርሽና ልጁን መልሰ ወጥመድ ውስጥ የከተትከው። በነገራችን ላይ አረዋል ቁመቱ ረዘመ እንጂ ጩጬ ነው። የምሬን ነው የምላችሁ። ያ አንዳንድ ጊዜ አለ አይደለ ትሸወዳላችሁ። ማንም ሰው ማንም በህይወት ውስጥ ተሸውዷል። ማንም ሰው ሳያቅ መገኘት የሌለበት ቦታ ላይ ተገኝቶ ተጸጽቶ ያውቃል። ዋናው ነገር ያ ቦታ እናንተን እንደማይመጥናችሁ እና ዋናው መጸጸታችሁ ነው። አንዋር ደግሞ ያ ነገር ገብቶ ተመልሶ ከመጣ የማንቀበልበት ምንም አይነት ምክንያት የለም። እኛ ራሱ ይቅርታ እንላለን። በቃ አንተ ከተመለስክ በቃ ወደ አብርሃም የሚያምርብህ ቦታ ላይ አንተ ራሱ ወደሚያምርብህ ቦታ ከተመለስክ እኛ ራሱ ይቅርታ እንላለን። የሚያምርብህ ከአብርሽ ጋር ነው። የምሬን ነው የምልህ፣ ከአዲሱ አብርሽ ግሬስ family ጋር ነው የሚያምርብህና እንኳንም ተመለስክልን። የምሬን ነው የምልህ። ይኸው ተጠቅመውብህ ሜዳ ላይ በቃ እንደ ሸንኮራ መጠው ጣሉ። እንኳንም መጣልን።
አላወቅኩኝም፣ ግን ደግሞ አሁን ላይ ሳስበው የሁሉ ጥፋት የሱ ሳይሆን የኔ ጥፋት ነው ባይ ነኝ። ከዛም ባለፈ ግን ነገሮችን እኔ አልተቀየምኩትም፣ ግልጽ ሳወራሽ ማለት ነው ፊዮና። ግን ደግሞ ለምን እንደዛ እንደሆነም ቢነግረኝ ደስ ይለኛል መጥቶ ማለት ነው። ምናልባት ከጠራሽው ለምን እንደዛ ሊሆን እንደቻለ ለምን እንደተቀየረም በዛው አጋጣሚ ቢነግረኝ ደስ ይለኛል።
እንደሚያወራክና ማውራት እንደሚፈልግ ደግሞ ነግሮኛል። ለኔና ትንሽ ደቂቃ
ግን ደግሞ አንድ ነገር ደግሞ ማለት የምፈልገው ነገር ያው አንዋር ከኛ ጋር ነው ወደ ሚዲያው የመጣው። ከዛ በፊት እነሱን አያውቃቸውም፣ ዳኒንም ጽጌንም አያውቃቸውም። እኔ ነኝ ያስተዋወቅኩት። ሲቀጥል አንዋር የመጀመሪያ በቃ እኔ ምርጥ ከጓደኞቼ አንዱ ነው። ምርጥ ነገርም አሳልፈናል አብረን።
ግን ደግሞ በቃ በባለፈው በተፈጠሩት ነገሮች አሳልፌ የሰጠሁት እኔ ነኝ ማለት ይቻላል። ቤተሰቦቼ ለምን እኔ ሂድ አንዳንድ ነገሮችን አረጋግ ተደዋወል ምናምን ባልለው ኖሮ ለዚህ አይበቃም ነበረ። ግን ደግሞ አሁንም ቢሆን እኔ ክፍት ነው፣ እኛ ልባችን ክፍት ነው። አሁንም መጥቶ ያለውን ነገር ያስረዳን። ስደውልለት ብዙ ጊዜ እንትን እያልኩት የነበረው ያስረዳን እውነቱን ማጋ እንዳለና ምን እንደተፈጠረ አስረዳን ነበር ያልኩት። እና ግን ያ ሁሉ ነገር ያው የእሱም ጥፋት ብቻ ሳይሆን የኔም ጥፋት ነው በጊዜው ብዬ እንድረዳ ነው ያደረገኝና ችግር የለውም ልልሽ ፈልጌ ነው ፊዮና።
እሷ ራሱ አሁን በውስጥ text አድርጋልኝ ነበር፣ መልስም አልሰጧትም። አይቼ ነው ዝም ያልኳትኝ። እና ምን ልላችሁ ነው፣ ያው እኔ በጣም ተቀይረውብኛል። እነ ዳኒ እንደዚህ አላቃቸውም ነበረ። ግን ያው ምን ማድረግ ይቻላል? ምንም። ከዚህ በኋላም እነሱ ማግኘት አልፈልግም። እንደዚህ አይነት ጓደኞች እንዲኖሩኝ አልፈልግም። የኔ ጓደኛ እናንተ ናችሁ ከዚህ በኋላ።
ክፉ ባልንጀራ ጥሩን አመል ያጠፋል የሚባለው ይህንን ነው። ነይ የእኛን ክፉ የሰይጣን ሀሳብ አስፈጻሚ ሁኝልኝ ብሎ እንዴት ሰውን ሰውን ይጠራል? ይሄ ማለት እኮ በቃ አጥፍተን እንጥፋ ነው። እንግዲህ ይኸውልሽ እግዚአብሔር ይባርካት። ጨዋ ያሳደጋት የጨዋ ልጅ እንደዚህ ነው። ሁልጊዜም ከተበዳይ ጎን ነው የሚቆመው። ይሄ ደግሞ በጣም ነው ያስደሰተን።
በት መድረስ አልፈልግም። እነሱም ደግሞ የሚያደርጉትን ነገር ቢያቆሙ ጥሩ ነው። ቢተውኝ already እኔ ሰው ላይ የማልደርስ ሰው ነኝ። ይሄንን ታውቃላችሁ እናንተም እና ቢተውኝ ጥሩ ነው። እና ደግሞ ትናንትና እያየው ነበር mention እየተደረግኩ ራሱ ቪዲዮዎች ላይ አቀባበላችሁ በጣም ነው ደስ የሚለው። የአብርሽ family ዎች በጣም ነበር ደስ ያለኝ፣ ደስ ይል ነበር አቀባበላቸው። እወዳቸዋለሁ። በቃ thank you። ይሄንን ነው ማለት ነው።
የምር አናወር አንጀቴ
እንግዲህ ያው ፊዮና እንዳስጠራችህ ነግራኛለች እና ያው ለምን ነገሮች በዚህ መልኩ እንደተገለባበጡና ያለውን እውነታ ያው አንተ ጋር በደንብ ስላለ ከዚህኛውም ወገን ነበር ከዛኛውም ነበር። ከዛ ያሉትን ነገር እስኪ ግልጽ አድርገህ ብትነግረን ደስ ይለኛል።
ያው ፊዮና ወደ እናንተ ላኳት እኔ ነኝ። መጀመሪያ ግንኙነቷ ከኔ ጋር ነበር። መጀመሪያም ያው ብዙ ነገሮች ስለተፈጠሩ ምናልባት መጀመሪያ ነግራችኋለች ብዬ ተስፋ አደርጋለሁ። ፊዮና እኔ በጀርባ በኩል ሆኜ ብዙ ነገር ለማድረግ ሞክሬያለሁ። እኔ እናንተ መጀመሪያ ከተነጋገርነው ውጪ በራሴ መንገድ ብዙ መንገድ ተጉዣለሁ። እሱን አውቃለሁ። ማይሆን መንገድም ሄጃለሁ። እንደገና ያው እሱን ለእናንተ በማሰብ ነው። ብዙ ነገሮች ተፈጥሯል። ዳኒም ጋር እኔም ጋር። ዳኒም ብዙ የማይደረጉ ነገሮች ለማድረግ እየሞከረ ነበር። ለምሳሌ ፋይል፣ ፎቶ ምናምን ምናምን የሚሉት ነገሮች እና እሱን እኔና ፊዮና በመተባበር እኔ ፋይሉን ከዳኒ እንደምንም ብዬ እንትን በማለት ወደ ፊዮና እንድታጠፋ በደንብ እንትን ተባብረን ከፊዮና ጋር ፋይሉን አጥፍተናል። ፋይሉን እንድታጠፋ እንትን ያገዝኳት እኔ ነኝ በመጀመሪያ። ያው ብቻ ብዙ ነገሮች ተፈጥሯል። ግን ብዙ ነገሮች በራሴ መንገድ ሄጃለሁ ከአንተ እንትን ካልከኝ ውጪ ማለት ነው።
ልክ ነህ። ግን ብዙ ነገር ሊፈጠር ይችላል። አሁንም እዚህ ጋር እንድታቅልኝ የምፈልገው ግን ደግሞ ስምን የዩቲዩብ ስምን Royal Family እስከማለት ልክ እስከ መጣላት ድረስ ያደረሰ ነገር ማወቅ እፈልጋለሁ። ገባ? ሌላው ሌላ ነው፣ normal ነው፣ ችግር የለውም። ስለ መጀመሪያው ሳይሆን ከዛም በኋላ ስለተፈጠሩት ነገር ነው እየጠየቅኩ ያለው።
ምን መሰለህ አብርሽ፣ አንደኛ ነገር እኔ ዳኒ ጋር ስመጣ ብዙ ነገሮች ለማስተካከል ነው የሄድኩት ዳኒ ጋር እና ዳኒ በጣም ማሳመን አለብኝ። ዳኒ በጣም መቅረብ አለብኝ። So እነዛም ሁሉ ነገር ያደረኩት በቃ more የቀረብኩ እንዲመስላቸው በጣም መቅረቤን ለማሳየት ያክል ነበረ እንጂ ሌላ ሌላ ነገር እንዲፈጠር ብዬ አልነበረም። በቃ more የእነሱን እንትን በጣም ውስጣቸው መግባት ፈልጌ ነበር ያንን ያደረኩት። ያው በተቻለኝ አቅም የቻልኩትን አድርጌያለሁ ብዬ አስባለሁ።
እኮ አሁን
ያ ማለት ሊል የፈለገው ገብቷችኋል። ስሜን የቀየርኩት ከነሱ ጋር የሆንኩት ከአንተ ጋር እንደዛ ለመጣላት act ሳረግ የነበረው በእነሱ ዘንድ ታማኝነትን አግኝቼ እነሱ ጋር ያለውን ነገር ለማፍረስ ወይም ደግሞ ፋይሉንም ለማጥፋት ነው አይነት ነው መሰለኝ ሀሳቡ። እንደዛ ነው እያለን ያለው።
ስም የዩቲዩብ ስም ስትቀይር ያው የሆነ አክል ቀን ገደብ አለው እስከ ለመመለስ ማለት ነው አይደለ? ያንን እያወቅህ እንዴት እንደዚህ ታደርጋለህ?
ያው ታውቃለህ እኔ ያን ያክል እንትን ልምድ የለኝም ዩቲዩብ ላይ፣ ይሄን ያክልም እንትን ይፈጠራል ብዬ አልነበረም። ቀኑም አላወኩም። ቶሎ ቀይሬ ቶሎ የሚመለስ ነበር የመሰለኝ። አሁን ግን ያው ቶሎ እንደማይቀየር አወኩ። ግን መጀመሪያ ስቀይር ይሄ ነገር ይፈጠራል ብዬ አላሰብኩም። ዳኒ ከዚህም በላይ እናንተ ካያችሁትም በላይ ሊያረግ እያሰበ እያሴረ ነበር። ሩታ ታገተች ተመለሰች የተባለ ሰዓት ከዛ በላይ ብዙ ነገሮች ሊያረግ አስቦ ነበር። ያው እኔ ካጠገቡ መኖሬ ሰየው በሉ እንግዲህ ምንም ትልላችሁ አይደለም፣ ግን በጣም ዳኒ ብዙ ነገሮችን ለማድረግ እያሰበ ነበር። አግቷት ሌላ ሀገር ሁላ እስከመሄድ ምናምን እያሰበ ነበር። ሀሳቡን እያከቸኩ
ጭራሽ ኧረ ወይኔ ጨዋታችሁ አይጠገብም። ይዟት ይዟት በረረ ልንል ነዋ። እንዲህ ኧረ ላሽ።
የነበርኩት እኔ ነበርኩኝ እና ስለ ዳኒ ይሄ ነው ብዬ አልላችሁም። በጣም ዳኒ በጣም መጥፎ መጥፎ ነገሮች ሲያስብ ነበር። በጣም እኔም በህዝቡ ዘንድ እንደተጣላሁ አውቃለሁ። ግን እሱን ለእናንተ ብዬ ነው። ካንተ ቁጥጥር ውጭ እንደሆንኩ አውቃለሁ። አንተ የላከኝ እንደዚህ እንዳደረግ አልነበረም። ግን በጣም ነገሮች ጥሩ ይሆናሉ ብዬ ነበር። በዚህን አክል መንገድ እየተሰደብኩም እየተጠላሁም በጓደኞችም እየተገፋሁኝ በ audience ም እየተገፋሁኝ የነበረው ሰው ለእናንተ ብዬ ነበር ነው ያን ያክልም ጊዜ ከዳኒ ጋር የቆየሁት።
ከተላካችሁበት ሀሳብ ውጪ በራሳችሁ ጨምራችሁ በዛ ሰው ልብ ውስጥ በጣም ትልቅ ቦታ ለማግኘት ብላችሁ የምትሄዱበት መንገድ አንዳንዴ እንደዚህም እንደ አንዋርም ከአንዋርም የበለጠ ዋጋ ሊያስከፍላችሁ ይችላል እና የተላካችሁበትን ብቻ ጉዳይ mission አስፈጽማችሁ ነው መመለስ ያለባችሁና ትምህርት ይሆናችሁ።
በተለይ ደግሞ ልባችን ማለት ለቀና ከሆንን፣ ለሰዎች ቀና ስንሆን ምናምን ጥሩ ሰው ነው ብዙ ጊዜ የሚጎዳው። ይሄ የታወቀ ነገር ነው እና ማንም ሰው ደግሞ በዚህ አጋጣሚ የዘራውን ነው የሚያጭደውና ነግበን የሚባል ነገር አለ። ያንን የማያውቅ ሰው ልክ ነህ አንተ እንዳልከው የማይሆን ነገሮችን ሊያደርጉ ይችላሉ። እባካችሁ ለእኔ ስትሉ አሁን ሁሉንም ነገር ረስታችሁ በንጹህ ልብ
እናንተ ረጅም ግን ሞኝ ነው የሚባለው ነው።
ይቅርታ ተባብላችሁ እርሱት በቃ።
Sorry.
በቃ ይሄን ነው የምንፈልገው። በቃ እኔ አብርሽን የምወድለት ይሄንን ነው።
በጣም
አሁን ማለት እንጃ ምን ነገር እንዳለብኝ
እኔ በጣም ደስ ብሎኛል።
በጣም ደስ ይላል።
ጠላት አይኑ እያየ ጆሮ እየሰማ አለ እንግዲህ።
በእውነት ልክ ነህ። በጣም ያኔ በጣም ብዙ ነገር እያሰበ ነበረ ዳኒ እና አንዋርም ተው ትክክል አይደለም ምናምን እያለው ነበረ። በእርግጥ ምናልባት shame ይዞት ይሆናል እንደዚህ በማድረጉ ብዬ አስቤ እንጂ እኔን ለመጠበቅ ያደረገው ነገር እንደሆነ በጭራሽ አላቅም ነበር። እና እንደውም በቃ ማለት እሱን እያታለለው ነበር ያን ቀን የሚለኝ ይሄ እኮ እንደዚህ እኮ ብታረግ ይሄ እኮ ወንጀል ነው፣ ይሄ እኮ እንደዚህ ያስጠይቃል ምናምን እያለ ነው እንዴ እያለ እየተመለሰ ነበር። ለካ እሱ አሳን መብላት በብልሃት ማለት አሁን ነው የገባኝ። በብልሃት ነው ነገሮችን እያደረገ የነበረውና thank you በጣም።
ስምህን ቀይርልን። አሁን አይ family ዎች፣ እኔ
ይቀየር፣ ስም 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 ይቀየር።
እንዲሆን ማለት ነው።
ግሬስ family።
እንዴ።
አኑ ግሬስ ነው እንዴ?
እንትን ገደብ አለው።
ይመቻል።
መቀየር አይቻልም። እና በማድረጌም ያው
እሺ፣ አሁን እኮ ማለት like
እኔ ደግሞ ከኋላ ስትመጣ ጽጌ ይመስላኝ ለካ መንገደኛ ናት።
የ royal family ውስጥ ደግሞ የግሬስ family ሊሆን ነው።
አይመጣም፣ አይመጣም፣ አይመጣም። እንደዛ
እንደዛ ደግሞ አይሆንማ።
እውነት በጣም ነው ደስ ያለኝ ዛሬ።
በአንድ ሰው ሁለት አይነት ሰው አይመጣም። እንደምንም አስተካክለ ቀይር ቀይር።
ይቀየር።
አይ አይቀየርለትም እንዴ።
አንቀበልም። ይቅርታ።
በዚህ መልኩ ሰላም ወርዷል። ነገሮች ተፈተዋል። ያው በመፈታታቸው ደስ ብሎኛል። ያው እኔም አስተሳሰቤ ሌላ ነበረ፣ ግን ደግሞ አሁን ላይ ያው ካስረዳኝ በኋላ ነገሮችን ተረድቻለሁኝ እና ያው የሁላችንም ጥፋት አለበት ባይ ነኝ። ከዚህ በኋላ እንግዲህ ግሬስ family
አንዴ ደገም።
ግሬስ family።
ግሬስ family።
እውነት ነው ስዘጥ
መልካምና የዋህ፣ እውነት የሚያሸንፋት፣ ሰው ሲበደል ማየት የሚያንገሸግሻት፣ የትኛውንም የጓደኝነት መስዋዕት የምትከፍል፣ ከተበዳይ ጎን የምትቆም፣ የሴጣን ሀሳብ አስፈጻሚ መሆን የማትፈልግ ድንቅና እንቁ ፊዮና ወደ ግሬስ family ስለመጣሽ በጣም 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 ደስ ብሎናል።